ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
ቀደም ሲል ይታወቅበት ከነበረበት የአሳዳጅነት ተግባሩ ወጥቶ ከመደበኛ ተግባሩና ኃላፊነቱ በተጨማሪ በርካታ የማህበራዊ ኃላፊነቶችን ወደ መወጣት የተሸጋገረው የገቢዎች ሚኒስቴር የድሆች አባት ስለመሆኑ ባለፉት 2 ዓመታት ያከናወናቸውና እያከናወናቸው ያሉ በጎ ተግባራት ህያው ምስክሮች ናቸው። ከሰሞኑም ከተጠሪ ተቋማት ጋር በመተባበር በአዲስ አበባ የሚገኙ የ100 የአቅመ ደካማና የአረጋውያንን ቤት ለመገንባትና ለማደስ 10 ሚሊዮን ብር ለአዲስ አበባ ከተማ አስተዳደር አስረክቧል። ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ ለቤቶቹ እድሳት በጋራ ያዋጡትን 10 ሚሊዮን ብር በጋራ በመሆን ለአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ባስረከቡበት ወቅት የገቢዎች ሚኒስቴር ሚኒስትር አቶ ላቀ አያሌው ባደረጉት ንግግር ሚኒስቴር መስሪያ ቤቱና ተጠሪ ተቋማቶቹ ባለፉት 2 ዓመታት ከመደበኛ ስራቸው ጎን ለጎን ማህበራዊ ኃላፊነታቸውን ለመወጣት ሲያከናውኗቸው የነበሩ በጎ ተግባራትን ጠቅሰው በዘንድሮ ዓመትም በአዲስ አበባ ከተማ የሚገኙ የ100 የአቅመ ደካማ ቤቶችን በመገንባትና በማደስ ለነዋሪዎቹ ለማስረከብ ስራው መጀመሩን አብስረዋል።
ከአሁን በፊት ከተያዙ በኋላም የሚያዙትን መጠነኛ ነበሩ። ከተያዙም በኋላ በባለሀብቶች አማካኝነት ተመልሰው ወደ መርካቶ ነበር የሚገቡ። አሁን ግን ከለውጥ በኋላ ያለው አመራርና ሙያተኛ እንዲሁም መንግስት በሰጠው አቅጣጫ መሰረት በመላ ሀገሪቱ ችግር በደረሰባቸው ሁሉ እየደረስን ነው ያለ። ለምሳሌ ጎርፍ ሲያጋጥም፣ ቃጠሎ ሲያጋጥም፣ የአንበጣ ወረራ ሲያጋጥም፣ ግጭት ሲያጋጥም እነዚህ የሚያዙ ቁሳቁሶችን የህዝብን ሀብት ለህዝብ በሚል እያዳረስን እንገኛለን ማለት ነው። ከዚሁም በተጨማሪ ዛሬ የአቅመ ደካሞችን ቤት መጠገን አካል እንደሆነው ሁሉ ለልማታችን ለምሳሌ ገበታ ለሀገር በሰራነው ፕሮግራም ላይ የጉምሩክ ኮሚሽን፣ የገቢዎችና ብሔራዊ ሎተሪ ከ58 ሚሊዮን ብር በላይ ወጪ አድርገን ከደሞዛችን አስረክበናል። ይሄ ብቻ አይደለም። ገቢዎች ሚኒስቴርና ጉምሩክ ኮሚሽን እና እንዲሁም ብሔራዊ ሎተሪ አመራሮችና ሰራተኞች እኔ ስመጣ ያገኘሁትና ሁሉም ተቋማት ሊተገብረው የሚገባ ሰራተኛውና አመራሩ ከወር ደመወዙ በየወሩ ያዋጣል። ከዚህ ከሚዋጣውም ከ200 በላይ ችግር ያለባቸውን አካላት በየወሩ በቋሚነት ይደግፋል። ይሄም ሁሉም ቢተገብረው አንድ ተቋም ወይም ሶስት ተቋማት ከ200 በላይ መደገፍ ከቻሉ በርካታ ተቋሞች በሀገራችን አሉ። እንደዚህ መደገፍ ቢችሉ ኢትዮጵያውያን ተጋግዘን ተደጋግፈን የማንንም እርዳታ ሳንጠብቅ ራሳችንን መቻል እንችላለን ማለት ነው። ስለዚህ ይሄም ሌላው የተቋሙ በጎ ተግባሩ ነው። ይሄ የተጀመረውን የመደጋገፍ የመተጋገዝ ስራ አጠናክረን መቀጠል ይኖርብናል። በኢትዮጵያ ውስጥ ችግር የደረሰባቸውን አካላት ወይም የህብረተሰብ ክፍሎች የሚደግፈው የሚደርስለት ከኢትዮጵያውያን የሚቀድም ማንም ሊኖር አይችልም። ስለዚህ እኛ ኢትዮጵያውያን ከአሁን በፊትም የመደጋገፍ፣ የመተጋገዝ፣ የመተሳሰብ መልካም እሴቶች አሉ። በመሀል ላይ እየተሸረሸሩ ነበር። አሁን ወደ እነዚያ እየተመለስን ስለሆነ ኢትዮጵያውያን እርስ በርስ የመደጋገፍ የመተጋገዝ እሴታችንን የበለጠ አጠናክረን ለእናቶቻችን፣ ለአባቶቻችን፣ ለእህቶቻችንና ለወንድሞቻችን ከኛ ከኢትዮጵያውያን በላይ ማንም ስለሌለ ይህንን መልካም ስራም አጠናክረን መቀጠል አለብን ብዬ አስባለሁ። የአዲስ አበባ ከተማ አስተዳደርም ይህንን ስራ አጠናክሮ ቀጥሏል።
እኛም የበኩላችንን ከአዲስ አበባ ከተማ አስተዳደርና ከአዲስ አበባ ሕዝብ ጎን ለመሆን የ100 ቤቶች የማስጀመር ስራ በዛሬው ዕለት እናካሂዳለን። ለዚህ ቢሆንም የጉምሩክ ኮሚሽን ወደ 7 ሚሊዮን ብር፣ ቀሪውን 3 ሚሊዮን ብር ደግሞ ገቢዎች ሚኒስቴርና ጉምሩክ በጋራ ሆነው ከወጫችንን በመቆጠብ ወደፊት ከተመደበልንና ከሰራተኛውና ከአመራሩ የተዋጣ 10 ሚሊዮን ብር መሆኑን በዚሁ አጋጣሚ ልገልጽላችሁ እወዳለሁ።
በስነ ስርዓቱ ላይ የተገኙትና ለግንባታ ወጪ የሚውለውን የ10 ሚሊዮን ብር የድጋፍ ቼኩን የተቀበሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የበጎ ፈቃድ አገልግሎት ከለውጡ ወዲህ እንደ ባህል እየሆነ መምጣቱን በመጥቀስ ከተማ አስተዳደሩ ከያዛቸው 14 አይነት የበጎ ፈቃድ አገልግሎቶች መካከል በዚህ ዓመት 2000 የአቅመ ደካማና የአረጋውያንን ቤት ለማደስና ለመገንባት እቅድ መያዙንና ከዚህም ውስጥ የገቢዎች ሚኒስቴር 100 ቤቶችን ለመገንባትና ለማደስ 10 ሚሊዮን ብር ድጋፍ በማድረጉ እንዲሁም ተጨባጭ የሆነ ለውጥ ያመጣ መስሪያ ቤት በመሆኑ ምስጋናቸውን አቅርበዋል።
የበጎ ፍቃድ አገልግሎት ከለውጡ ወዲህ በሀገራችን ላይ እንደ ባህል ንቅናቄ እየሆነ መጥቷል። በተለይም በከተማችን አዲስ አበባ ወጣቶች ሁል ጊዜ በተለየ ሁኔታ ተደራጅተው ጉልበታቸውን፣ ሀሳባቸውን፣ እውቀታቸውን ከህዝባቸው ጋር በመሆን ዝቅ ብለው ህዝባቸውን የማገልገል ተግባር አንዱ መገለጫ ሆኗል። የዚህን ዓመት እንቅስቃሴ ደግሞ ለየት የሚያደርገው የአዲስ አበባ ከተማ አስተዳደር ብቻ ሳይሆን ሚኒስቴር መስሪያ ቤቶች፣ የተለያዩ በከተማ ውስጥ የሚገኙ የሀገር ውስጥና የውጭ ሀገር ድርጅቶች ጭምር የሚሳተፉበት የንቅናቄ ተግባር ሆኗል። ዛሬ የገቢዎች፣ የጉምሩክና የብሔራዊ ሎተሪ መስሪያ ቤቶች አመራሮችና ሰራተኞች አቅማቸውን በማስተባበር እንዲህ በምሳሌነት ሊጠቀስ የሚችል ትልቅ ተግባር ማከናወናቸውም የበጎ ፈቃድ አገልግሎት ከባህር ማዶ ብቻ ነጮች መጥተው ዜጎቻችን የሚረዱበት ሳይሆን እኛም ትልቅ በዚህ በኩል የዳበረ እሴት አለን። እርስ በርሳችን መረዳዳት እንችላለን፣ ለህዝባችን እኛ አለን የሚል ትልቅ አለኝታነት የተገለጠበት ተግባር ነውና በራሴና በከተማው አስተዳደር ስም በድጋሚ ላመሰግናችሁ እወዳለሁ።
ገቢዎች ሚኒስቴር ቤቶቹን ለመስራት ከመነሳቱ በፊት እነዚህ እኔን መቆሚያ መቀመጫ ያሳጡ ቤቶች ወገኖቻችን በጎን ሞልቶ ከሚፈስ የመጸዳጃ ቤት ሽታ ጋር እየታገሉ ምግብ ለመመገብ ከቤቱ ይልቅ ቀየውን እየመረጡ ዝናብና ጎርፉን ንፋስና ብርዱን ተቋቁመው ለዘመናት ኑረውባቸዋል። የ67 ዓመቱ ሽማግሌ አቶ ጋሻው ሽፈራውና በጃንሆይ ጊዜ በጎች ጠብቅ ነበር ከማለት ውጭ እድሜያቸውን በውል የማያውቁት አዛውንት ወይዘሮ አያልነሽ ጌታሁን የገቢዎች ሚኒስቴር ቤታችሁን መስራት በመጀመሩ ምን ተሰማችሁ ስንል ላቀረብንላቸው ጥያቄ ምርቃት ጋር የተዥጎደጎደ ሀሳባቸውን እንዲህ በማለት ነበር ያጋሩን።
ቤቴማ ናይ ጉድ እንዳላድሰው አቅም ማጣት፣ እስቲ አንተ ታውቃለህ ቅዱስ ጊዮርጊስ እያልኩ ነበር። አሁን እንደዚህ አይነት እድል ሲደርሰኝ በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። በጣም በጣም።
እኔ በእውነት በዚህ እድሜ እንዲህ አይነት ደስታ አገኛለሁ ብዬ አልገመትኩም። እንግዲህ የሀገር ሰላም ሆኖ ለሁሉም ነገር ሰላም ነውና ሰላም ሆኖ የገቢዎች ሚኒስቴር ወይም ደግሞ የድሆችን የሚመለከት ንጉስ መንግስት ሰጥቶን እግዚአብሔር ይሄ እንዲፈጠር ስላደረገ እኔ በእውነት ለመናገር ቃላት ያጥረኛል። እናንተንም እድሜ ጤና ይስጥልን፣ ሀገራችን ሰላም ያርግልን። አዎ ባለስልጣን ሚኒስትሮችንም እግዚአብሔር ሰላም አድርጎ የሚሰሩ ስራቸውን ቀና አድርጎ ሀገራችን ሰላም ሆኖ በሰላም እንዲኖር እግዚአብሔር ይርዳን። እኔ በእውነት ነው የምለው ይሄንን ቤት እንደዚህ ይሰራል ብዬ አልገመትኩም። በእውነት በእርግጥ ብዙ ጊዜ ነው እናለቅስ እንመላለስ የነበረው። እግዚአብሔር ግን የፈቀደ ጊዜ ሆነ ሁሉ ነገር እና እናንተንም ጤና ይስጥልን፣ እድሜ ይስጥልን። እኛንም ደግሞ እግዚአብሔር እየጸለይን ሀገራችን ሰላም ለእናንተ ለልጆቻችን አዎ እንድትኖሩልን። አዎ የገቢዎች ሚኒስቴር ይሄን ያደረገልን አዎ ባለው ነገር ድሆች አያለቅሱም። ሀገራችን የምትኖረው በህዝብ ነው በሰው ነው ብሎ ስላሰበልን አመሰግናለሁ።
ልክ እንደ አቶ ጋሻው ሽፈራውና ወይዘሮ አያልነሽ ጌታሁን ሁሉ ሌሎችም በመዲናዋ የሚኖሩ የእድሉ ተጠቃሚ አረጋውያንና አቅመ ደካሞችም የገቢዎች ሚኒስቴር ችግራችንን አይቶና ተረድቶ ከከተማ አስተዳደሩ ጋር በመተባበር ቤታችንን ለመገንባትና ለማደስ ስለተነሳሳ ደስታችን ወደር የለውምና እናመሰግናለን ብለዋል።
ጎርፍ በዚህ ይገባል፣ ሽንት ቤት ይገባብናል። በዚህ እየተሰቃየን ነገም ዛሬም ሐኪም ቤት ነው፣ በሽተኛ ነኝ። ሐኪም ቤት እየሄድኩ ነው። ሁልጊዜም መርፌ፣ ሁልጊዜም በቃ በሽተኛ ነኝ። አሁን ግን ከዛን ሰዓት ጀምሮ እንደተሰቃየን ነው የኖር ነው። አሁን ደግሞ ይህን እድል በማግኘታችን በጣም ደስ ይለናል። በጣም ትልቅ ደስታ የሚሰማን በድህነት የኖርንበት ቤታችን ነው። ጎርፍ እየገባብን በዚህ ይገባል፣ በዚህ ይገባል። ስንት ፈተና ያየንበት ነው። አሁን ደግሞ ይህን ትልቅ እድል በማግኘታችን በጣም እናመሰግናለን።
በጎ ተግባር ለመፈጸም መልካም ልብ ያስፈልጋል ያሉት ምክትል ከንቲባ ወይዘሮ አዳነች አቤቤ የገቢዎች ሚኒስቴር፣ ጉምሩክ ኮሚሽንና ተጠሪ ተቋማት የልማት ስራዎች እንዲፋጠኑና በራሳችን ወጪ እንዲሸፈኑ ገቢ ከመፍጠር ባለፈ በማህበራዊ አገልግሎት በተለያዩ በጎ ተግባራት በመሳተፍ እያደረገ ያለው ከፍተኛ ጥረት ሊበረታታና ሊመሰገን ይገባዋል ብለዋል።
ቅድም በክቡር ሚኒስትሩ ሲነገር እንደነበረው በገቢዎችና በጉምሩክ በኩልም ይሄ እንቅስቃሴ ልክ እንደ ባህል ሲካሄድ የነበረ እንደሆነ እኔም አውቃለሁ፣ እመሰክራለሁ። ሰራተኛው፣ አመራሩ ከደሞዙ በየወሩ እየቆረጠ የሚያስተምራቸው ልጆች፣ በኤችአይቪ እና በተለያየ ምክንያት ወላጆቻቸውን ያጡ ህጻናትን ቤተሰብ በመሆን ባሉበት ቦታ በየማዕከላቱ የማያቋርጥ ድጋፍ በማድረግ፣ ከኮንትሮባንዲስቶች የተያዘ ሀብትን ወደ ተሰረቀውና ወደ ተዘረፈው ህዝብ በመመለስ ህዝቡ የሀብቱ ተጠቃሚ እንዲሆንና ፍትሐዊነት እንዲረጋገጥ በማድረግ ብዙ ስራዎችን የሚሰራ፣ በእርግጥ በዚህ በኩል የሚያደርገው እንቅስቃሴ በምሳሌነትም ሊጠቀስና ልምድ ሊወሰድበት የሚገባ ተግባር እንዳለው ማንሳት እችላለሁኝ። ከዚህም አልፎ ደግሞ የሀገራችን ልማት ወጪ በሚገባ በሀገር ውስጥ ገቢ መሸፈን እንዲችል ትልቅ የሪፎርም እንቅስቃሴን ያቀጣጠለ መስሪያ ቤት ነው። ተጠሪ መስሪያ ቤቶችም በሚኒስቴር ደረጃ ያለውም እንቅስቃሴ እንደ ሀገር እንደ ምሳሌ ሊጠቀስ የሚችል፣ በየጊዜው ትልልቅ አዳዲስ ሀሳቦችን በማምጣት የሀገራችን ልማት በራሳችን ወጪ መሸፈን እንዲችል ያንን በማየት ትልልቅ ስራዎችን የመስራት እንቅስቃሴው ከጊዜ ወደ ጊዜ እያደገ እየላቀ በብዙ ቴክኖሎጂና አሰራር ዘመናዊነት እየተደገፈ እንዲሄድ ማድረግ የቻለ ሰራዊት ያለበት መስሪያ ቤት ነው። ስለዚህ በጥቅሉ እነኝን ሁሉ አጠቃለን እንደ ሀገርም እንደ ከተማ አስተዳደርም እጅግ አድርገን እናመሰግናቸዋለን።
ይህንን በጎ ተግባር በሰራ ማግስትም የገቢዎች ሚኒስቴር ከተጠሪ ተቋማቱ ጋር በመተባበር ለሶስተኛ ጊዜ በሰበታ ሐዋስ ወረዳ ደበል ተራራ የኢትዮጵያን እናልብስ አረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሂደዋል። በችግኝ ተከላ መርሃ ግብሩ ላይ የገቢዎች ሚኒስትር አቶ ላቀ አያሌው፣ የጉምሩክ ኮሚሽነር አቶ ደበሌ ቀበታ፣ የብሔራዊ ሎተሪ አስተዳደር ዋና ስራ አስኪያጅ አቶ ገረመው ጋርጀን ጨምሮ ሌሎች የሚኒስቴር መስሪያ ቤቱ የኮሚሽኑና የብሔራዊ ሎተሪ አስተዳደር አመራሮችና ሰራተኞች ተገኝተዋል። የገቢዎች ሚኒስቴርና በስሩ ያሉ ተጠሪ ተቋማት ባለፉት 2 ዓመታት በርካታ ችግኞች በዚሁ ቦታ ላይ የተከሉ ሲሆን የተተከሉ ችግኞችን በተለያዩ ጊዜያት የመንከባከብ ተግባርም ሲያከናውን ቆይቷል። በዚህም የተረከበውን የችግኝ መትከያ ቦታ አስፈላጊውን ግብዓት በማሟላት ከችግኝ መትከያ ቦታነት በተጨማሪ የመዝናኛ ማዕከልንም በማሰራት ለኦሮሚያ ልማት ማህበር አስረክቧል። በዚህ ዕለት ለሶስተኛ ጊዜ በተደረገው የችግኝ ተከላ ፕሮግራም ላይ ከ10,000 በላይ ችግኞችም ተተክለዋል።
አንደኛ ሚኒስቴር መስሪያ ቤታችን ከአካባቢው ማህበረሰብ ጋርም ግንኙነት መፍጠር አለበት፣ ውህደት መፍጠር አለበት፣ አንድነት መፍጠር አለበት፣ መተጋገዝን መፍጠር አለበት። ስለዚህ የአካባቢው ህብረተሰብ ይሄንን ደን የምናለማበትን ቦታ ያለውን ነገር ሰጥቶናል። እኛ ደግሞ ያለንን ለአካባቢው ህብረተሰብ መደገፍ አለብን ማለት ነው። እሱ ያለውን ሰጥቶናል፣ እኛ ደግሞ ያለንን መስጠት አለብን። እኛ ለምሳሌ ያለን ምንድነው? አንደኛ በኮንትሮባንድ የጸረ ኮንትሮባንድ እንቅስቃሴያችን ላይ የምንይዛቸው የተለያዩ ምግብ ነክና አልባሳት አሉ። ከነዚህ ለአካባቢው ህብረተሰብ መደገፍ አለብን። ትስስር ለመፍጠር የህዝብ ሀብት ነው። የህዝብን ሀብት ደግሞ ለህዝብ ማድረግ አለብን። ሌላው እየጠበቀልን ያለ ችግኝ መትከል ቀላል ነው። ዋናው ቁም ነገሩ ከተተከለ በኋላ ተንከባክቦ ተከታትሎ ለውጤት ለጥቅም ማድረስ ነው። ለዚህ ደግሞ የሚንከባከበው የአካባቢው ህብረተሰብ ነው። የአካባቢው ህብረተሰብ ይህንን ሲንከባከብ ብርዱ፣ ፀሐዩ፣ ዝናቡ እንትን እንዳይል ለጥበቃዎች ቤት ያስፈልግ ነበር። ቤት ስለሚያስፈልግ ይህንን ቤት ገንብተንላቸዋል ማለት ነው። እዚህ አካባቢ ያሉ በኑሮ ዝቅተኛ ለሆኑ የህብረተሰብ ክፍሎች ደግሞ ለልጆቻቸው ደብተር፣ እስክሪብቶ፣ ቦርሳ የኛ ተቋም ሰራተኞችና አመራሮች ከወር ደመወዛቸው በየወሩ ይቆረጥብናል በፍላጎታችን። ከዚህ ገንዘብ ደግሞ መርዳት የአካባቢው ህብረተሰብ ያስፈልግ ነበር ማለት ነው። ይሄንንም እየረዳን ነው። የጥበቃ ቤትም እየገነባን ነው። የአካባቢውን ህብረተሰብ ደግሞ ለተማሪዎች እስክሪብቶ፣ ደብተር እና ቦርሳ በማቅረብ በተመሳሳይ ደግሞ ከኮንትሮባንድ ከያዝናቸው ቁሳቁሶችም እየደገፍን ያለ። ይሄ ለዚህ አካባቢ ብቻ ሳይሆን በመላ ሀገሪቱ ችግር ላለባቸው በቃጠሎ፣ በአንበጣ የሆነ ግጭት ሲያጋጥም፣ በጎርፍ በጉምሩክ ኮሚሽንና አጋር አካላት በመላ ሀገራችን በሚደረጉ የኮንትሮባንድ ቁጥጥር ከሚገኙ ንብረቶች ለሁሉም አካባቢ እያደረግን ነው። ለዚህ አካባቢ ደግሞ ተቋሙና ህብረተሰቡ ተዋህዶ ተደጋግፎ ተሳስሮ ይሄንን የጀመርነውን ዳር ለማድረስ እንዲመች ተደጋግፈን እየሰራን ነው። የምንችለውን እየደገፍን ነው ማለት ነው። አንዱ አላማም ደን መትከል ብቻውን ትርጉም የለውም። የሚኒስቴር መስሪያ ቤታችን ሰራተኞችና አመራሮች በየአካባቢው ካሉ የህብረተሰብ ክፍሎች ጋር ውህደት፣ አንድነት፣ መደጋገፍ፣ መተሳሰር መፍጠር አለበት። የገቢዎች ተቋም ዝም ብሎ ገቢ ብቻ የሚሰበስብ ሳይሆን የሚሰጥ፣ የሚወስድ ብቻ ሳይሆን የሚሰጥ፣ ለችግርም የሚደርስ መሆኑን የሚያመላክት መልካም ስራ እየተሰራ ነው።
በዚሁ የአረንጓዴ አሻራ መርሃ ግብር ላይ የጉምሩክ ኮሚሽን በአካባቢው ለሚገኙ ተማሪዎች የመማሪያ ደብተር፣ ቦርሳና እስክሪብቶ አበርክቷል። በተጨማሪም ለአቅመ ደካማ የአካባቢው ነዋሪዎች የተለያዩ አልባሳትና ጫማዎችን ድጋፍ ተደርጓል። ድጋፉን የሰበታ ሐዋስ ወረዳ ምክትል አስተዳዳሪ አቶ ዮናስ ካሳሁን ከጉምሩክ ኮሚሽነር አቶ ደበሌ ቀበታ እጅ ተረክበዋል። በዚሁ የድጋፍ ስነ ስርዓት ላይ ንግግር ያደረጉት የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቀበታ ኮሚሽኑ ችግኝ ከመትከል ባለፈም ማህበራዊ ኃላፊነቱን ለመወጣት የሚሰራቸው ስራዎች እጅጉን አስደሳች መሆናቸውን ጠቅሰዋል።
ዛሬ ይዘን የመጣነው 1000 ተማሪዎችን ያለ ሀሳብ ቤተሰቦች ለደብተር መግዛት፣ ለቦርሳ መግዛት፣ ለእስክሪብቶ መግዛት ያላቸውን ሸክም መጋራት አለብን ብለን ለአንድ ተማሪ አምስት ደብተርና 12፣ አምስት እስክሪብቶና 12 ደብተር፣ አንድ ቦርሳ። ደብተሩ ባለ 50 ሉክ ደብተር ነው። ይሄ እናውቋለን። ያለፍንበት መንገድ ያለፍንበት ህይወት ስለሆነ እናውቃለን ምን ማለት እንደሆነ ማለት ነው። በተለይ ምንም አይነት ደብተር፣ ቦርሳ፣ እስክሪብቶ፣ እርሳስ መግዛት ለማይችል ቤተሰብ ሸክሙ ምን ያክል ከባድ እንደሆነ በሚገባ ይገባናል። እና 1000ን ቤተሰብ ማገዝ ማለት፣ 1000 ተማሪ ማገዝ ማለት ነገ ደግሞ በሚበቅለው ውጤት ስናስበው በእውነት ትልቅ ነገር ነው ብለን ነው የምናስበውና ይህንን ገቢዎች፣ ጉምሩክ፣ ብሔራዊ ሎተሪ ያለን አመራሮችና ሰራተኞች ይህንን ቀና ነገር ስናስብ አስተዋጽኦውንና ሊያመጣ የሚችለውን ውጤትም ጭምር በማሰብ ነው። ከዚህ ጎን ለጎን ባለፈው ዓመት እንዳደረግነው ሁሉ ዘንድሮ በጣም በርካታ ጥያቄዎች አሉብን ከመላ ሀገሪቱ። ስለዚህ አቅም በቻለ መጠን ሌሎች ተጨማሪ ማህበራዊ ድጋፎችን ማካሄድ አለብን በሚል 6500 ኪሎ ግራም የተለያዩ አልባሳት ለተለያዩ አቅመ ደካማ ዜጎቻችን ሊሆን የሚችል እና 1000 ኪሎ ግራም የተለያዩ ጫማዎችን እንደዚሁ በአጠቃላይ 8.7 ሚሊዮን የሚገመቱ እነዚህን ቁሳቁሶች፣ አልባሳት ለድጋፉ አቅርበናል ማለት ነው።
የኦሮሚያ ልማት ማህበር የስራ ኃላፊ አቶ ደጀኔ ኢቲቻ የገቢዎች ሚኒስቴር ከተጠሪ ተቋማቱ ጋር በመተባበር በደበል ተራራ ላይ ለ3 ተከታታይ ዓመታት እያካሄዱት ስላለው የችግኝ ተከላና እንክብካቤ እንዲሁም ለአካባቢው ማህበረሰብ እያደረጉት ስላለው እገዛና እርዳታ ምስጋናቸውን አቅርበው ለሌሎችም መስሪያ ቤቶች አርአያ የሚሆን ተግባር በመሆኑ ለተቋሙ የምስክር ወረቀት ሰጥተዋል።
የተተከለው ችግኝ ይሄ ቦታ እንዳይታረስ አንዱ አንዱን እየተናገረ እየከለከለ ችግኙን ቦታ እየተጠበቀ የሚገኝበትና ይህን ችግኝ ደግሞ 12 የሚሆኑ ጥበቃዎች ተመድቦ ጥበቃ የሚያካሂዱበት ቦታ መሆኑን፣ ይሄም እነዚህ ቦታው ከመንደሩም በጣም ሩቅ በመሆኑ ዝናብ አለ። ዝናብ ሲኖር ደግሞ የሚጠለሉበት ቦታ የላቸውም። የዛሬ ዓመት ክቡር ሚኒስትር አቶ ላቀው አያሌው ይሄንን ስናወራ ይሄን ችግር ስካዩ በኋላ ለዚህ ለጥበቃ ለዚህ የሚፈለገው ዓላማ እንዲደርስ እዚህ አካባቢ ላይ ለጥበቃ ቤት እንሰራለን በማለት ከግማሽ ሚሊዮን ብር በላይ በጀት መድቦ ይሄ ቦታ እንዲሰራ ተደርጓል። ይሄም በገቢዎችና ጉምሩክ ሚኒስቴርና በሰራተኞቹ ስም የሚጠራ አካባቢ ነው የሚሆነውና እጅግ አርጌ ነው የማመሰግናቸው። እግዚአብሔር ይስጥልን ለማለት እፈልጋለሁ። ይህ መስሪያ ቤት ይሄም ብቻ ቤት ብቻ መስራት ሳይሆን እዚህ አካባቢ ያሉ ህብረተሰብ በተለይ በአምናም በኮቪድ ምክንያት ህብረተሰቡ በተለያዩ ችግሮች ችግር ላይ ስለነበረ ዘይት፣ ስኳር፣ ዱቄት፣ አልባሳት፣ ለተማሪዎች ደግሞ የቦርሳና አንዳንድ ደርዘን ደብተር ለልጆች ሰጥቶ ልጆች ትምህርታቸውን እንዳያቋርጡ እንዲማሩ አድርጎልናል። በዘንድሮ ዓመትም ተመሳሳይ የሆነ ድጋፍ እያደረጉ ነው የሚገኙት። ሌሎች ተጠሪ መስሪያ ቤቶች ይህንን ድጋፋቸውን ተከትሎ አስፈላጊውን ድጋፍ እያደረጉ ነው ያለው። እንግዲህ ከነዚህ ከገቢዎችና ጉምሩክ ሚኒስቴር ሌሎቹም ሴክተሮች መማር ያለባቸው ሀገራችን ምን ፈልጋት አረንጓዴ ለማልበስ የተደረገው የተያዘው ውጥን ከግብ እንዲደርስ ከባለድርሻ አካላት ጋር ከአካባቢ ህብረተሰብ ጋር እንደዚህ ተቀራርቦ መስራት እንደሚያስፈልግ ከዚህ ሚኒስቴር መስሪያ ቤት መማር ያለባቸው ይመስለኛል።
ይህ ሁሉ በጎ ተግባር ሊከወንና ሊደረግ የሚችለው እንዲሁም ለዜጎቿ ምቹ የሆነች ሀገር መፍጠር የሚቻለው ግብር በአግባቡና በወቅቱ ሲሰበሰብ ነውና ግብራችንን በወቅቱና በአግባቡ እየከፈል ሀገራችንን እናልማ እያልን የዛሬውን ዝግጅታችንን የገቢዎች ሚኒስቴር ከተጠሪ ተቋማት ጋር በመተባበር ቤታቸውን ሊሰራላቸውና ሊያድስላቸው በጀመረላቸው አረጋውያንና አቅመ ደካሞች ምርቃት እናጠናቅ። ሰላም።
እግዚአብሔር መንግስታችንን ይባርክልን፣ ሀገራችን ሰላም ያርግልን፣ ኢትዮጵያን እግዚአብሔር ይባርክልን። አዎ ዳሯን እሳት መሀሏን ገነት ያድርግልን። ያለውን መንግስት ደግሞ እግዚአብሔር ይሄን ተጀመረ ጅምር በእውነት መልካም የሚሰራ ሁሉ ፈተና ይበዛበታል፣ ግን አይወድቅም አይወድቅም። ስለዚህ እግዚአብሔር ከፈተና ያውጣን፣ እድሜና ጤና ይስጥልን።
በዓይናችን እንድናይ ኢትዮጵያ በልጽጋ